ተደራጁ። በዚህ ሁሉ ጉዞ ውስጥ እኛን ይመስሉ ነበር። አንዳንዶቹ በአማራ ብሔርተኝነት ይምሉ ይገዘቱ ነበር። ህዝቡ በማንነቱ ይደራጅ። ህዝቡ በማንነቱ የሚደራጀው ለምንድን ነው? የፖለቲካ ጥያቄዎቹን በማንነቱ ጠይቆ በማንነቱ መልስ ለማግኘት አይደል እንዴ? ለጽዋ፣ ለእድር፣ ለእቁብ ምናምን ነው። አማራን በጠቅላይ ግዛቶች ሸንሽነህ የጎንደር፣ የጎጃም፣ የሸዋ፣ የወሎ ጠቅላይ ግዛቶች ለማድረግ ለምን ይዋጋል? ወልቃይት at the end of the day የጎንደር ጠቅላይ ክፍለ ሀገር ሆኖ ጎንደሬ ማንነቱን እየኖረ፣ ጎጃም መተከልን ሲያስመልስ በጎጃም ጠቅላይ ክፍለ ሀገር ውስጥ ሆኖ ጎጃሜ ማንነቱን እየኖረ፣ ለጎጃሜ ማንነቱ እየተዋጋ፣ የጎጃም ቄሳር ሾሞ፣ የጎንደር ቄሳር ሾሞ ለጎንደር ጠቅላይ ግዛት፣ ወሎ ራያን ሲያስመልስ በወሎ ጠቅላይ ግዛት ውስጥ ከጎንደሬውና ከአማራው ከጎጃሜው አማራ ጋር ከመኖር ይልቅ ውስጤ ያሉ ምናምን sub ማንነቶችን አቅፌ የጠቅላይ ግዛት ምናምን አረጋለሁ ብሎ ራያን de-Amharize አድርጎ በወለዬ ፕሮጀክትነት ይዞ መጥቶ ሊኖር ከሆነ፣ ሸዋም ጠቅላይ ግዛቶቹን ሲያስመልስ ሸዋዬ የሚባል ማንነት ፈጥሮ የሸዋ ቄሳሮች ከጎጃም ቄሳሮች፣ ከጎንደር ቄሳሮች፣ ከወሎ ቄሳሮች ጋር በአዲሲቷ የፌዴራላዊ structure competitive ሆነው ለስልጣን ለ resource ሽሚያ የጎንደሬ ማንነት ለማበልጸግ፣ የጎጃሜ ማንነት ለማበልጸግ፣ የሸዋ ማንነት ለማበልጸግ፣ የወሎ ማንነት ለማበልጸግ የሚሰሩ ከሆነ competing ሆኑ ማለት ነው። ይሄንን የ ethnic consciousness በመጪዎቹ 50 ዓመት ልታጠፋው አትችልም። Fact ነው የምናገረው። ኦሮሞ ከ5 ዓመት በኋላም ኦሮሞ ነው። ከ5 ዓመት በኋላም ኦሮሞ የሚባል መሪ ይፈልጋል። ከ5 ዓመት በኋላም ስልጣንን እንደ ኦሮሞ ያብሰለስላል። ትግሬም ተመሳሳይ ነው። ከ5 ከ10 ዓመት በኋላ ይሄንን ህዝብ አጥፍተህ ሌላ ህዝብ ልታመጣ ነው። በክልል አወቃቀሮች፣ በጠቅላይ ግዛት ፖለቲካዎች ውስጥ ይዘኸው የምትሄደው ህዝብ እኮ ይሄው ህዝብ ነው። ይሄው ኦሮሞ ነው። ይሄው ወለጋ ላይ በአማራ ላይ ሰይፍ ያነሳው የኦሮሞ ብሔርተኛን ነው ህዝብ አድርገህ የምትሄደው። ልቡን አትፍቀውም። አይምሮውን በሆነ መግነጢሳዊ መንፈሳዊ ነገር አጥምቀህ በአንድ ሌሊት ምናምን ብሔርተኝነቱን ከልቡ ልታጠፋው አትችልም። በጠቅላይ ግዛትም አዋቅረው በክልልም አዋቅረው ኢትዮጵያ ውስጥ አብዛኛው ብሔር ይሄን ይፈልጋል አይፈልግም ሌላ ጉዳይ ነው። ሌላ ሞዴል ይዞ መምጣት አይቻልም ወይ? ሌላ ጉዳይ ነው። አንዳንዴ ከተቸንካሪነት ጠላቶቻችን በሰጡን ጅራፍ ራሳቸውን መግረፍ እንችላለን ወይ? System ኡ fail ማድረጉን ስልጣኑን ራስህ ይዘህ demonstrate አድርገህ ማሳየት ትችላለህ ወይ? ለምንድነው inquisitive minds, critical minds የጠፉት? ለምንድን ነው stubborn የሆንነው? ቅድም እንዳልኩት አፋድ ስልጣን ቢይዝ የሚያደራጀው የኦሮሞ ህዝብ አሁን ያለውን ህዝብ ነው። ኦዳ ምልክቴ ነው፣ ገዳ ስርዓቴ ነው የሚለውን ነው። እንደው ተሳክቶለት public ኡን የስነ ልቦና ጠመቃ በኢትዮጵያዊነት ቢያደርግ እንኳን minimum process ኡ 50 60 ዓመት minimum ከፈጠነ ማለት ነው። ይሄኛው generation አርጅቶ አዲስ የኦሮሞ generation ኮትኩተህ፣ ይኸውልህ አቡሽ ጫላ፣ በ16ኛው ክፍለ ዘመን ኢትዮጵያ ውስጥ የመጡ ገዳዎች ነበሩ። እነዚህ ገዳዎች እነ እርገጤ፣ እነ ደመላሽ፣ እነ አበራሽ የሚባሉ አማሮችን ከአዲስ አበባና ከዙሪያው ሌሎችም የኢትዮጵያ እነ ሲዳማ እነ ጉራጌን ምናምን በጦርነት አፈናቀሉ። እነዚህ ኦሮሞዎች ገዳዎች ይህንን ያደረጉት ደግሞ ክፉ ሆነው አይደለም። በወቅቱ የነበረው የመሬት ቅርምት፣ የ monarchial ስርዓት፣ የገዳውም ስርዓት እንደዛ አይነት structure ስለነበረው በጦርነት ባሸነፉበት ቦታ ሁሉ የአማራውን መሬት ስም እየቀየሩ ወንድሞቻችን የአንተ አባት የአማራውን መሬት ያዙ። አምስተኛ ክፍል የምታስተምረው ትምህርት ማለት ነው። ከዛ በኋላ የአማራ ነገስታት የኢትዮጵያ መከፋፈል ደቡባዊውና ሰሜናዊው ግዛት መለያየት ስላሳሰባቸው በተለያየ ጊዜ ኢትዮጵያን አንድ የማድረግ የፖለቲካ ፕሮጀክት ጀመሩ። አፄ ቴዎድሮስ ይህንን አረገ። በአፄ ቴዎድሮስ ቤተ መንግስት ያደገው ትንሹ ሚኒሊክ ይህንን ራዕይ አስቀጠለ። ዓላማቸው ደግሞ የጋሞ ሞሎክሴ ስልጣኔያችን ፈረሰ እያሉ የተንገበገቡለት የወርቅ አብያተ ክርስቲያናት የገዘፉ ስልጣኔዎች ነበሩን አቡሽ። እነዛ ስልጣኔዎቻችን ፈርሰው የመጡት ወንድሞቻችን ሰፊውን የኢትዮጵያ መሬት ቆራርጠው ደቡባዊውና ሰሜናዊው ክፍል somehow politically ተለያይቶ ስለነበረ ይህንን አካባቢ አንድ አድርጎ ለመመለስ በሰላም ጥሪ አንዳንዶቹ እነ ጎበና ዳጬም ተሳትፈውበት በተደረጉ ትንሽ ዘመቻ የሚመስሉ ነገሮች ኢትዮጵያ እንደ አዲስ ተዋቅራ አንድ ሆነች። ይህንን ደግሞ ያደረጉት ኢትዮጵያ ከበፊትም ተፈጥሮዋና ስሪቷ በአቢሲኒያ empire ከአክሱም ዘመን ጀምሮ ትኖር የነበረው እንደዛ ስለሆነ ነው እያልከው 12ኛ ክፍል ልጁ ይደርሳል። 12ኛ ክፍል ደግሞ debate ኦች ይኖራሉ። Monarchial ስርዓቱ ምንድን ነበር? አማሮች መጤ ናቸው ወይስ native ናቸው? ኦሮሞ በ16ኛው ክፍለ ዘመን join ቢያደርግም በኢትዮጵያ ሀገረ መንግስት ስሪት ውስጥ በአድዋ በመዝመት ጭምር አዲስ ታሪክ ጽፎ የሀገሪቱ አካል እንዴት እንደሆነ፣ አሁን ያለው የኢትዮጵያ ዲሞክራሲ equity እና justice ን base አድርጎ ፖለቲካ merit ን ጨምሮ ብቃት እየታየ ምናምን መምራት ለሀገር ጥሩ ነው እያልክ ስትሰብከው ልጁ ከ4 ዓመት 60 ዓመት ይደርሳል። ከተሳሳትኩ አርሙኝ። አንድ ጊዜ ቻርጀር ይዤ ልምጣ። 60 ዓመት ላይ ነው ያለው።